ቢስሚላህ ዓላ በረከቲላህ ሰላቱ ወሰላሙ ዓላ አሽረፊል አንቢያኢ ወልሙርሰሊን ሰለዋቱላሂ ወሰላሙሁ ዐለይሂ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕድ፣ ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ካለፈው ክፍል ስንቀጥል ያለፈው ክፍል ላይ ኢማን ምንድን ነው የሚለውን ለመተንተን ሞክረናል በጥቂቱ። ዛሬ ኢንሻአላህ ከዛ የቀጠለውን ሂደት ኢንሻአላህ አላህ ከፈቀደ እንቀጥላለን። ምንድነው ካለፈው ክፍል ላይ አንድ ሰው ትክክለኛ አማኝ ለመባል ሶስት ነገር ማሟላት መቻል አለበት። የመጀመሪያው ምንድነው? በምላሱ መናገር ስላመነበት ነገር፣ ሲቀጥል ልቡ ላይ ማስቀመጥ፣ ከዛ ሲቀጥል ደግሞ በልቡም በምላሱም የተናገረውን ነገር ሲተገብር ነው። ስራ በአጠቃላይ በዚህ ይወሰናል። ስራ የሚባለው በዲን ላይ ማንኛውንም ስራ አላህ አጅር ይሰጠናል ብለን ካሰብን፣ አላህ ሱብሓነሁ ወተዓላ ለአላህ ብለን ነው ብለን የምናስብ ከሆነ እነዚህን ሶስት ነገራቶችን መያዝ መቻል አለብን። ለምሳሌ እንደ ምሳሌ እናንሳና ሶስቱንም ሊያጠቃልልን የሚችል ነገር እንደ ሶላትን ብናነሳ ሶላት በአካል ከሚተገበሩ ዒባዳዎች አንዱ ነው። በአካል ሲተገበር አንዱ የአካል ዒባዳ ነው። ሁለተኛ በምላስ የሚደረገው ዚክሩ፣ ቁርአኑ፣ እነዚህ በአጠቃላይ በተለያዩ ዚክሮችና ቁርአኖች የሚደረገው የምላስ ትግበራ ነው። እንደገና የልብ ትግበራ ሲባል ሰውየው ለሶላት ያለው ኹሹዕ፣ ልቡ ላይ ያስቀመጠው ኹሹዕ ምንድን ነው? እንዴት ነው ያንን የሚሰግደውን ሶላት ሰውም ሲኖር ሰውም ሳይኖር ተገብሯል ወይ ነው። ልቡ ውስጥ ለአላህ ብሎ የሚሰራ ከሆነ፣ ከአላህ አጅር አገኝበታለሁ ብሎ የሚሰራ ከሆነ ያ ሰው ሰውም ኖረ አልኖረ የሚሰግደው የሶላት ሂደት ማለትም በአካሉ የሚያደርገው በምላሱ የሚናገረው በአጠቃላይ ልቡ ላይ ያስቀመጠው ነው ማለት ነው። So ከነዚህ ከሶስቱ ማለትም ከምላስ፣ አካል እና ከልብ ስራዎች የሚከብደው ልብ ላይ ማስቀመጡ ነው። ይህ የልብ ስራ ነው። ምክንያቱም የሰው ልጅ የሚኖረው ልቡ ላይ ያስቀመጠው ነው ማለት ነው። ልቡ ላይ ካስቀመጠ በምላሱ ለመናገር አይከብደውም። ልቡ ላይ ካስቀመጠ በአካል ለመስራት ወደኋላ አይልም ማለት ነው። ሰው ምንድነው ኢማን የራሱ የሆኑ ዘርፎች አሉት፣ ቅርንጫፎች አሉት። ከማ ጃአ ሚን ሐዲስ عن النبي صلى الله عليه وسلم الإيمان له شعبة كما ورد من حديث። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ኢማን የራሱ የሆኑ ቅርንጫፎች አሉት። قال النبي صلى الله عليه وسلم الإيمان له بضع وستون شعبة أو بضع وسبعون شعبة። ነቢዩ ዓለይሂ ሰላቱ ወሰላም ኢማን የሚባለው ከ73፣ ቢድዕ የሚባለው በአረበኛ ቋንቋ ከ3 እስከ 9 ያለውን ቁጥር አዝሎ የያዘ ነው እና ከ73 እስከ 79 አሊያም ከ63 እስከ 69 ሸኩ ሚን ራዊ ነው። ሐዲሱን ያወራው ሰው ሸክ ስላለው ነው መካከሉ ላይ እና ይህን ያክል ቅርንጫፎች አሉት። በፈትሁል ባሪ ወይም ሸርሑል ቡኻሪ ላይ ይህንን ቅርንጫፍ ሲያብራራ ባዕዱሁም ግማሾቹ ዐመሉ ሊሳን ወይም የምላስ ናቸው። ከነዚህ ከ63 እስከ 69 ወይም ከ73 እስከ 79 ያሉ ቅርንጫፎች ከነዚህ ውስጥ በምላስ የሚሰሩ አሉ። ከነዚህ ውስጥ በልብ የሚሰሩ አሉ። ከነዚህ ውስጥ ደግሞ በአካል የሚሰሩ አሉ። ከዚህ በላይ ግን የልብ ሁኔታ ልብ ውስጥ ያስቀመጠው ነገር ጥሩ ከሆነ በምላሱ የመናገሩና አካል ላይ የመተግበሩ ሁኔታ አይቸግረውም ማለት ነው። ሰው ምንድነው ከሶስቱ በላይ ይሄ የልብ ልብ ላይ መቋጠሩ ልብ ላይ ማስቀመጡ በጣም ያከብደዋል ማለት ነው።
ከዚህ በመቀጠል ነቢዩ ዓለይሂ ሰላቱ ወሰላም አዕላሃ ከነዚህ ቅርንጫፎች ማለትም ከ73 እስከ 79 አሊያም ከ63 እስከ 69 ያሉ ቅርንጫፎች ከነዚህ ቁንጨጮ ወይም ደግሞ ታላቁ ቀውሉ ላኢላሃ ኢለላህ፣ ላኢላሃ ኢለላህ የሚለው ከሊማ ንግግር ከሁሉም ይበልጣል ማለት ነው። ሙሽሪኮች የዕሪፉነ ማዕናሃ ላኢላሃ ኢለላህ፣ የላኢላሃ ኢለላህን ማዕና ያቋታል። ላኪን የቁሉነ ላ ኻሊቀ ኢለላህ ወላ ራዚቀ ኢለላህ ወላ ሙደብረ ኢለላህ አይ ሸይእን ሲፋውን ስሙን ያውቁታል የአላህ ስብሓነሁ ወተዓላ። እውነት ነቢዩ ዓለይሂ ሰላቱ ወሰላም የደሙበት ጥርሳቸው የፈለሰው ብዙ የተወለዱበትን አገር ሂደው ብዙ መከራ ያዩበት በዚህ ምክንያት ነው ወይ ተብሎ ሲጠየቅ አይደለም። ያዕሪፉነ ሙሽሪኮች ያውቋታል፣ ማዕናውን ያውቁታል፣ ለዛም አይሉትም። ሁለተኛ ላ ማዕቡደ ኢለላህ ብለውም የሚያአውሉ ሰዎች አሉ። ላኢላሃ ኢለላህ ቆም ብለን ካላሰብን ይህንኛው ንግግር ደግሞ ከዛንኛው በበለጠ ትክክል ነው ሊያስብል የሚችል ንግግር ነው። ግን ቆም ብለን በእውነት ወይንስ በውሸት ካል ላ ማዕቡደ ኢለላህ የሚለው ከሊማ ውድቅ ይሆናል። ምክንያቱም በዚህ ዓለም ላይ ስንት አይነት ጌታ አለ? የሚመለክ ጌታ ብዙ አይነት ጌታ አለ። ኢደን ያለፉት ሰለፎች በትክክል ያስቀመጡልን ማዕና ላ ማዕቡደ ቢሐቂን ኢለላህ፣ ከአላህ ውጭ በእውነት ሊመለክ አምላክ ሊደረግ የሚችል ጌታ የለም ብለው ነው ያስቀመጡት ላኢላሃ ኢለላህ። ለዚህም ነው ይህንን ከያዝን ላ ማዕቡደ ቢሐቂን ኢለላህ ካልን የትኛውም የኢማን ድርጊት በላኢላሃ ኢለላህ ስር ይገኛል ማለት ነው። ቀጥለው ወአድናሃ ከነዚህ ሹዕባዎች ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት ቅርንጫፎች አሉ። ከነዛ ቅርንጫፎች አድናሃ የመጨረሻዋ ኢማጠቱል አዛ ዐን ጠሪቅ፣ ከመንገድ ላይ ሰውን አዛ ሊያደርግ የሚችል ከመንገድ ላይ ሰውን ሊያስቸግር የሚችል ነገር ማንሳት ነው። አሁን ላይ ከመንገድ ላይ ሰውን የሚያስቸግር ነገር እናነሳለን ወይ? ይህ አጠያያቂ ጉዳይ ነው። ምናልባችም እኛ ልንሆን እንችላለን ጣዮቹ ሰውን ሊያስቸግር የሚችል ነገር። ይህ ከሆነ የኢማን የመጨረሻው ቅርንጫፍ ይህ ከሆነ እኛ እናደርገዋለን ወይ ነው አሁን ጥያቄው። ኢዘን ራሳችንን መተሳሰብ መቻል አለብን። ከዚህ በመቀጠል ከማ ረዋሁ ሙስሊም ወልሐያኡ ሹዕበቱ ሚነል ኢማን፣ እፍረት ከኢማን ቅርንጫፉ አንዱ ነው። ሐያ ብሎ ማለት ምን ማለት ነው ብለን ስንጠራ አልሐያኡ አን ተስተሕይ ሚን መዓሲላህ፣ አላህን ከመወንጀል ማለትም ሚን ሑሩማቲላህ፣ አላህ የከለከለውን ነገር ካለመዳፈር ይያዛል። ሐያ እፍረት ብሎ ማለት የዛን ጊዜ አንተ ምን ማክበር እንዳለብህ ወይም ደግሞ አላህን በደንብ ካከበርክ አላህ የከለከለብህ ቦታ ላይ ካልደረስክ ሌላውን ማክበር ወይም ሌላውን ማፈር አይቃትህም ማለት ነው። አንዳንድ ሰዎች እፍረት ብሎ ማለት ከማክበር ጋራ የሚያያይዙ ሰዎች አሉ። ግን ማክበር ማፈርን በትንሹ ቢኖረው ሁሉም ግን እፍረት ከኢክራም ጋራ አይገናኝም። ለዚህም ምሳሌ ምንድነው? ትላልቅ መሻይኾችን እናፍራለን። ሀዳ ኢክራም ማክበር ነው። ከዛም በላይ ደግሞ ሐያእም ልናደርግላቸው እንችላለን። ለምን ቢባል እነሱ አልዑለማኡ ወረሰቱል አንቢያ የነቢያቶች ወራሽ ናቸው። ገንዘብ አይደለም፣ ምንድነው ሰው እንደሚመጻደቅበት ሌላ ነገር አይደለም።
እነሱ የወረሱት ዒልምን ነው። ወህይን ተረድተዋል፣ ጊዜ ሰጥተው ተምረዋል። በዛ ምክንያት ልናፍራቸው እንችላለን። ግን እያንዳንዱ ሰው ላይ ግን ሐያ ምንድን ነው ካል አላህ የከለከለበት ቦታ ላይ አለመገኘት ይህ ሐያ ነው። ከበፊት ነቢያቶች የቀረች ንግግር አለች። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ፈኢን ለም ተስተሕይ ፈስነዕ ማ ሽእት፣ አላህን የማትፈራ ከሆነ የፈለግከውን ስራ። ኢማን የራሱ የሆኑ አርካኖች አሉት፣